አያ ሶፊያ ታላቁ የአያ ሶፊያ መስጊድና የአያ ሶፊያ ቤተ ክርስቲያን በመባልም ይታወቃል። ሶፊያ በኢስታንቡል ከተማ ውስጥ የሚገኝ የአምልኮ ስፍራ ነው። ይህ በፊት ቤተ ክርስቲያን የነበረና በኋላም መስጊድ የሆነ ስፍራ መጀመሪያ የተገነባው በ360 ዓመተ ዓለም ነበረ። አያ ሶፊያ በባለፉት ዘመናት በርካታ ጊዜ ፈርሶ የተገነባ ሲሆን በኢስታንቡል ውስጥ ከሚገኙ ምርጥ የስነ ህንፃ ጥበብ ከሚታይባቸው የአምልኮ ስፍራዎች ውስጥ አንዱ ነው። የሃያ ሶፊያ የግንባታ ታሪክ። ሃያ ሶፊያ መጀመሪያ ተገንብቶ የነበረው በንጉሠ ነገሥት ቆንስጣንጢን ነበረ። ነገር ግን የሃያ ሶፊያ የመጀመሪያ ሚናው ለአምልኮ ስፍራነት እንዲውል ታስቦ የተገነባ ሳይሆን ይልቁንም ለግሪክ ቤተ ክርስቲያን እንደ ባዚሊካ በመሆን እንዲያገለግል ታስቦ የተገነባ ነበረ። የቤተ ክርስቲያን ግንባታው የታዘዘው በ360 ነበረ። ሃያ ሶፊያን ያስገነባው ንጉሥ የቢዛንታይኑ ንጉሠ ነገሥት ቆንስጣንጢን አንደኛ ነበረ። በመጀመሪያ ሃያ ሶፊያ የተገነባው በእንጨት ነበረ። ጣራውም ሙሉ በሙሉ ከእንጨት የተሰራ ነበረ። ነገር ግን ብዙም ሳይቆይ በጊዜው በነበረው ንጉሠ ነገሥት አርካዲየስ ቤተሰቦች መሃል በተነሳ የፖለቲካ ግጭት አመፅ ሳቢያ ቤተ ክርስቲያኑ ተቃጠለ። ይህም የሆነበት ዓመት 404 ላይ ነበረ። ከዚህ ግጭት በኋላ ንጉሠ ነገሥት አርካዲየስ ከንጉሠ ነገሥትነቱ ወርዶ በንጉሠ ነገሥት ቴዎሲስ ሁለተኛ ተተካ። ይህም ንጉሥ የአያ ሶፊያን ግንባታ ዳግም በማስጀመር አዲሱን አያ ሶፊያ በ415 ገንብቶ አጠናቀቀው። ቀደም ብሎ ከነበረው አያ ሶፊያ በተለየ አዲሱ አያ ሶፊያ አምስት መቅደሶችና ትልቅ መግቢያ በሮች ነበሩት። ነገር ግን የስፍራው ጣራ በዚህ ጊዜም በእንጨት ርብራብ የተሰራ ነበረ። ከአንድ ክፍለ ዘመን በኋላ አያ ሶፊያ በድጋሚ በኒካ አብዮት በተነሳ አመፅ ሳቢያ በደረሰበት ቃጠሎ አመድ ሆኖ ተቃጠለ። የኒካው አብዮት ከ527 እስከ 565 በመራው በንጉሠ ነገሥት ጁስቲኒያን ሁለተኛ ላይ የተደረገ አብዮት ነበረ። ንጉሠ ነገሥት ጁስቲኒያን ዳግማዊ የአያ ሶፊያን መቃጠል ካየ በኋላ ባሲሊካው ዳግም እንዲገነባ አዘዘ። ነገር ግን ሕንፃው የነበረበት ሁኔታ እጅግ የከፋ ስለነበረ አያ ሶፊያን ሙሉ በሙሉ ለማውደም ተገደው ነበረ። አያ ሶፊያን ካፈረሱት በኋላ ንጉሠ ነገሥቱ ኢዚዶሮስና አንቲሚዮስ የተባሉ ሁለት ዕውቅ የሥነ ሕንፃ ባለሙያዎችን አዲስ ባሲሊካ እንዲገነቡ አዘዛቸው። ስሙንም አያ ሶፊያ አለው። ግንባታውም በ6 ዓመታት የግንባታ ሂደት በ537 ዓመተ ዓለም ተጠናቀቀ። የአያ ሶፊያ ንድፍ። የመጀመሪያው የአያ ሶፊያ ዲዛይን እና በአሁን ዘመን ቆሞ የሚታየው የአያ ሶፊያ ንድፍ ተቃራኒ ልዩነቶች ነበሩት። አያ ሶፊያ የኦርቶዶክስ ባሲሊካ ውህድ ያለውና እንደዚሁም ግዙፍ ባለጉልላት ጣራና ሁለት ታዛዎችን የያዘ ባለከፊል ጉልላት መሰዊያ አለው። በአዲስ መልክ የተገነባው የአያ ሶፊያ ጉልላት በተለምዶ ሄክሳፔትራያጎን በመባል የሚታወቁ ስድስት ክንፍ ባላቸው መላእክቶች ስዕል ግድግዳው የተሸፈነ ነበረ። በአዲስ መልክ የተገነባው አያ ሶፊያ መጀመሪያ ከተገነባው ኦሪጂናሉ አያ ሶፊያ ጋር ሲነጻጸር አዳዲስ ገጽታዎች ታክለውበታል። በዚህ ጊዜ ወለሎቹና ጣራዎቹ የተገነቡበት እብነበረዶች ድሮ አናቶሊያ፣ ዛሬ ተርኬ ከምትባለው ሀገርና ከሶሪያ የመጡ ናቸው። ሌሎቹ ጡቦችም እንደ ሰሜን አፍሪካ ካሉ ሩቅ ሀገራቶች የመጡ ናቸው። በአንዳንድ ጥናቶች መሰረት የአያ ሶፊያ የውስጥ ዲዛይኖች የሚፈስ ውሃ በሚመስል ዲዛይን የተሰሩ ናቸው። የአያ ሶፊያ ጣራ ከእንጨት የተሰራ ሲሆን የህንፃውን ክብደትና አካል በሚደግፉ ምሰሶዎችም ህንፃው ተያይዟል። ይህም የክብደት መዛባት ፈጥሮ መዋቅሩ በክብደቱ ሳቢያ ሊደረመስ ከጫፍ ደርሶ ነበረ። የአያ ሶፊያ ግንባታ በፍጥነት መጠናቀቅ ከጥቂት ጊዜ በኋላ ዳግም እንዲፈርስ ምክንያት ሆኗል። ቀጥሎ ገንቢዎቹ ጉልላቱን በሰንሰለት ደግፈው ለማቆየት ቢያስቡም ይህም ወደ ባሰ ችግር መርቶ በክብደቱ ሳቢያ ህንፃው ድጋሚ እንዲፈርስ ምክንያት ሆኗል። በመጨረሻም ኢዛዶሮስና አንቲሚዮስ የተባሉ የህንፃ ግንባታ ባለሙያዎች የህንፃውን ጣሪያ አሁን ባለበት ሁኔታ አስተካክለው ለመገንባትና ለማቆየት ቻሉ። በዚህ ጊዜ ህንፃው ያለበት ሁኔታ አስተማማኝነት የተረጋገጠ በመሆኑ መዋቅሩ ምንም ሳይሆን ከ1500 ዓመታት በላይ ሊዘልቅ ችሏል። ሌላው ስለዚህ ስፍራ ልብ መባል ያለበት ነገር የሃያ ሶፊያ የመቀመጫ እቅድ በሁለት ደረጃዎች የተከፋፈለ መሆኑ ነው። ከላይ መቀመጫዎች አሉት፣ ከስርም መቀመጫዎች አሉት።
ይህ ክፍፍልም የተደረገው የታዳሚዎቹን ሁኔታ በጾታና በመደብ ለመለየት ታስቦ ነው። ይህም አቀማመጥ ሀያልና ሀብታም ሰዎች ከላይ እንዲቀመጡና የታችኛውና መካከለኛው መደብ ህዝቦች ደግሞ ከስር ይቀመጣሉ። በባሲሊካው ላይ አገልግሎትና አንዳንድ ክስተቶች ሲኖሩ። የመጀመሪያው የአያ ሶፊያ የውስጥ ዲዛይን በጣም ቀላልና ግልጽ ነበረ። አሁን እንዳሉት አይነት የግድግዳ ስዕሎችም አልነበሩትም። የመጀመሪያው ከፈረሰ በኋላ አዲሱ አያ ሶፊያ ሲገነባ የዛሬውን ኢስታንቡልን ሲመሩ በነበሩ በርካታ ንጉሠ ነገሥቶች የግድግዳ ላይ ስዕሎች ሲጨመሩ ነበረ። የቢዛንታይን ኢምፓየር ከወደቀ በኋላ የኦስማን መንግስት ሱልጣን የሆነው ሱልጣን መህመድ ሁለተኛ ኢስታንቡልን ይዞ በአያ ሶፊያ ላይ አንዳንድ ለውጦችን አደረገ። ሱልጣኑና ተከታዮቹ ከአያ ሶፊያ ውጭ ላይ አራት ሚናሬቶችን ጨምረው ገነቡ። እንደዚሁም የውስጡን ክፍልም በከሊፋዎች የግድግዳ ስዕል አጌጡት። ቀደም ብለው የነበሩት የግድግዳ ላይ ስዕሎች ሁሉም በቀለም ተሸፍነው በምሰሶዎቹ ላይ የካሊፋዎች ስዕል ተጨመረበት። በ1847 እና በ1849 አያ ሶፊያ በድጋሚ አንዳንድ ለውጦችን አድርጎ የስዊስ የስነ ህንፃ style በአያ ሶፊያ ላይ ታከለበት። ይህም በዛሬ ጊዜ ወደምናውቀው አያ ሶፊያ ይመራናል። የአያ ሶፊያ ሃይማኖታዊ ታሪክ። መጀመሪያ ላይ አያ ሶፊያ ለቤተ ክርስቲያንነት እንዲውል ታስቦ የተገነባ ሳይሆን ለቤተ ክርስቲያን ባሲሊካነት እንዲውል ታስቦ የተገነባ ነበረ። ይህ ሁሉም የሆነው በቆንስጣንጢንና በተከታዮቹ ዘመን ነበር። ነገር ግን በ1453 የቢዛንታይን ኢምፓየር በኦስማን ኢምፓየር ሱልጣን በሆነው በሱልጣን መሕመድ ሁለተኛ እጅ ላይ ወደቀች። አያ ሶፊያን ተቆጣጥረው በዲዛይኑና በተግባሩ ላይ የተወሰኑ ለውጦችን አደረጉ። ንጉሱ ዘውድ ከሚጭንበት ስፍራነት ለሙስሊሞች የአምልኮ ስፍራነት እንዲሆን ተደርጎ ተቀየረ። አያ ሶፊያ ዛሬ። በ1935 የቱርክ ሪፐብሊክ ሲመሰረት በጊዜው የነበረው መንግስት አያ ሶፊያን በርካታ ሰዎችን ከመላው ዓለም ላይ ወደሚስብ ሙዚየምነት መቀየሩን ይፋ አደረገ። ነገር ግን ይህ ስፍራ በ2020 ለእስልምና አማኞች መስጊድ እንዲሆን በድጋሚ ክፍት ተደረገ።